የህልምህን መዳረሻ ተመልከት። ሁልጊዜም ቢሆን በመንገድህ ላይ መመልከት ያለብህ የህልምህን መጀመሪያ ሳይሆን የህልምህን መዳረሻ የመጨረሻውን ምስል ሊሆን ይገባል። የህልምህን መጀመሪያ ካየኸው ብዙ ፈተናዎች፣ መሰናክሎች የበዙበት ስለሆነ የህልምህን መንገዱ ጋር ትኩረትህን ካደረግከው ረዥም ርቀት መጓዝ አትችልም። ነገር ግን ይህንን ፈተና ስታልፍ ምን እንደምታገኝ፣ ምን እንደምታሳካ ወደፊትህን አጉልተህ ማየት ከቻልክ፣ የመጨረሻውን ምስል በደንብ አጥርተህ ማየት ከቻልክ፣ ዛሬ ላይ ከሚበግሩ ፈተናዎች ይልቅ ነገ እደርስበታለሁ ያልከው መዳረሻ ስለሚበልጥብህ በርትተህ ትንቀሳቀሳለህ። ወዳጄ፣ ሁልጊዜም ቢሆን ህልም ስታስቀምጥ ህልምህ ቀጥ ያለ መንገድ እንዲሆን አትመኝ። ይልቁንስ ከአንተ ህልም በሚመጡ ፈተናዎች ከመታሰር ይልቅ አንተ ራስህን ከፈተናዎች በላይ ለማድረግ ራስህን አደርጅ፣ mindset ህን አስተካክል፣ በየቀኑ ስራ፣ አንብብ፣ አርአያ አድርገህ የያዝከውን ተከተል። ይህንን እያደረግክ በሄድክ ቁጥር፣ አዲስ ልማድ እየገነባህ በሄድክ ቁጥር በአእምሮህ ላይ የሚሰመሩት አዲስ የኒውሮን መስመሮች ያንተን ሀሳብ እያደመቁ እየጻፉ ይሄዳሉ። ይህም ሲሆን ያ የፈለግከው ነገር ያንተ ማንነት ይሆናል። አዲስ የገነባኸው ልማድ አዲስ ለምትፈጥረው ወይም ደግሞ እደርስበታለሁ ብለህ ላስቀመጥከው ዓላማ ትልቅ የሆነ ብርታትን ይፈጥሩልሃል። ስለዚህ ወዳጄ፣ በቅድሚያ ዓላማህን ስታስቀምጥ ዓላማዬን ሊያሳኩልኝ የሚችሉ ልማዶች ምንድን ናቸው ብለህ ዘርዝረህ አስቀምጥ። አንድ፣ ሁለት፣ ሶስት ብለህ አስቀምጥ። ከዛ በማስቀጠል ያስቀመጥካቸውን ልማዶች ወደ አእምሮ ፕሮግራም በማድረግ የምትፈልገውን ዓላማ ለማሳካት የሚጠቅምህን ልማድ በመጫን እነዛ ልማዶች ላይ ትኩረትህን አድርግ። በየቀኑ ስራ። ህልም አለኝ ብቻ ማለት ሳይሆን ህልምህን ወደ ግብ ቀይረህ ግብህን ደግሞ በእቅድ ከፋፍለህ በየቀኑ ስራ፣ ሞክር። የሚያጋጥሙ ፈተናዎች ጊዜያዊ ሽንፈቶች እንጂ ዘላቂ የሆኑ ውድቀቶች እንዳልሆኑ በመረዳት ዛሬ ላይ መኖርህን እያመሰገንክ፣ ዛሬ ባለህ እየተደሰትክ፣ ነገ ላይ ደግሞ መድረስ የምትፈልገውን ነገር በማለም ጉዞህን አንድ ብለህ ጀምር። ለየትኛውም ነገር ቢሆን አይረፍድም። ምክንያቱም ዛሬ ላይ ከጀመርክ ነገ የት እንደምትደርስ አንተና ፈጣሪ ብቻ ናችሁ የምታውቁት። ስለዚህ መዳረሻህ የሚታየው ላንተ ነው። ዛሬ ከየትኛውም ጀምር። አንድ ልጅ ሲወለድ የሚራመደው በጣም professional በሆነ መልኩ አይደለም። እየወደቀ እየተነሳ በጉልበቱ እየዳኸ ነው። ነገር ግን እያደገ ሲሄድ፣ እየጨመረ ሲሄድ፣ እየሞከረ ሲሄድ፣ እየጠነከረ ሲሄድ ልክ አሁን እንዳለው አይነት ማንነት ለመራመድ ሳንጨነቅ እንደምንራመደው ሁሉ መራመድን ችሏል። ስለዚህ ዛሬ አዲስ ነገር ላይ ስንሞክር መውደቃችን መሳሳታችን አይቀርም። የማይሳሳት የማይሰራ ብቻ ነው። አለመሳሳትን ከፈለክ አንድ ነገር እመክርሃለሁ። እሱም አርፈህ ተቀመጥ፣ ምንም ነገር አትሞክር። ከሞከርክ ከሰራህ ግን መሳሳት መውደቅ ያለ ስለሆነ እሱን እንደ ደረጃ በመጠቀም ሙከራህን በመቀጠል ማሳካት ትችላለህ። ኮሎኔል ሳንደርስ በ100 ሰው አይደለም ያቆመው፣ ቀጥሏል። 200 ሰው ቀጥሏል። 300 ሰው ቀጥሏል። አሁንም አላቋረጠም። 500 ጋርም ደርሶ አላቋረጠም። 600ን ቀጥሏል። 700ም ቀጥሏል። እስኪ አስቡት፣ 700ን ያክል ሰው ሂዶ ማናገር መቻል በጣም አይደክምም? እንኳን 700 ሰባት ሰው ሂደን እምቢ ካለን ምን እንደምንሆን እኛ ራሳችንን መጠየቅ ነው። ነገር ግን 800ም ሰው ላይ አላቆመም። 900ም እንደዛው፣ ይባስ ብሎ 1000 ሰውም አላቆመም። የተሳካለት በ1009ኛው ነው። ስለዚህ ከነሱ እንደምንማረው እድሜ ሳይበግራቸው የያዙትን ዓላማ ለማሳካት በርካታ ቦታዎችን መርገጥ መቻልን ነው። ቶማስ አልቫ ኤዲሰንስ ብንል፣ ቶማስ አልቫ ኤዲሰን ከልጅነቱ ጀምሮ ምንም የማይገባው መሀይም የተባለ፣ ደደብ የተባለ ልጅ ነው። ነገር ግን አምፖልን ያሳካው በ10,000ኛው ጊዜ ነው። ስለዚህ ግዴታ እኛ 10,000 ጊዜ መሞከር ቢያቅተን እንኳን አንድን ነገር እስክናሳካ ዓላማችንን ሳንቀይር መንገዱን እየቀያየርን መሞከር አለብን። ብዙዎቻችን ጊዜያዊ ሽንፈት ሲያጋጥመን የምናደርገው አንድ ነገር ህልማችንን ወይም ደግሞ ፍላጎታችንን ቀይረን ሌላ ህልም እናስቀምጣለን። ነገር ግን መሆን ያለበት ህልማችንን ወይም ደግሞ ግባችንን መዳረሻችንን ሳይሆን የምንቀይረው ወደዚያ የሚወስደንን መንገድ ነው የምንቀይረው። ስለዚህ ህልማችን እንዳለ ሆኖ ብዙ አይነት መንገዶች ይወስዱናል። ሶስት አራት አይነት መንገዶች ወደ ህልማችን ሊወስዱን ይችላሉ። እኛም ማድረግ ያለብን አንዱ ካልተሳካ ሌላ ወደ ህልማችን የሚወስደንን መንገድ መፈለግ ነው። ከስኬት መንደር አዳዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ like በማድረግ ሀሳባችሁን comment ላይ አስቀምጡልን።